ኩዌት ሰራተኞችን ከኢትዮጵያ ለመቀበል ከኢትዮጵያ መንግስት ጋር ተስማምታለች። አዲስ የሪል ስቴት ቢዝነስ ይዞ የመጣው ፐርፐዝ ብላክ ደግሞ ከዚህ በፊት ከተቋሙ አክሲዮን የገዙ ግለሰቦች እምነት ከሌላቸውና መሸጥ የሚፈልጉ ከሆነ ድርሻቸውን ለሌሎች ማስተላለፍ እንደሚችሉ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። የኩዌት የስራ ዕድልን በተመለከተ እና በሌሎች ጉዳዮች ዙሪያ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ኩዌት ከፍተኛ የቤት ሰራተኞች እጥረት እንደገጠማት ተሰምቷል። ኩዌት የገጠማትን የቤት ሰራተኞች እጥረት ለመቅረፍ ሰሞኑን አንድ የልዑካን ቡድን ወደ ኢትዮጵያ እንደምትልክ ኩዌት ታይምስ አስነብቦ ነበር። ከኢትዮጵያ ሰራተኞችን መቅጠር በሚቻልበት ሁኔታ ዙሪያ ለመምከር ወደ ኢትዮጵያ የሚመጣው ልዑካን ቡድን የመንግስት ባለስልጣናትንና የሰራተኛ ቅጥር ቢሮ ኃላፊዎችን ያካተተ እንደሆነ ዘገባው አመልክቷል። ይህንን ተከትሎ አዲስ አበባ የደረሱት የኩዌት ባለስልጣናት የውጭ ሀገር የሥራ ስምሪት የመግባቢያ ስምምነት ተፈራርመዋል። ኢትዮጵያና ኩዌት በውጭ ሀገር የሥራ ስምሪት በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ነው የተፈራረሙት። ስምምነቱን የሥራና ክህሎት ሚኒስትር ሙፈሪሃት ካሚል እና በኢትዮጵያ የኩዌት አምባሳደር ናይፍ ሐኝስ አል ኦይታይቢ ፈርመውታል። በመግባቢያ ስምምነቱ ላይ የሥራና ክህሎት ሚኒስቴር ዴኤታ ሰለሞን ሶካ እና ዳንኤል ተሬሳ፣ በኩዌት የኢትዮጵያ አምባሳደር ሰኢድ ሞሐመድ፣ በኢትዮጵያ የኩዌት አምባሳደር ናይፍ ሐኝስ አል ኦይታይቢን ጨምሮ የሁለቱ ሀገራት ከፍተኛ የሥራ ኃላፊዎች ተገኝተዋል። ስምምነቱ ወደ ኩዌት የሥራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸው ተጠብቆ ሕጋዊ የሥራ ዕድል የሚያገኙበትን የትብብር ሁኔታ ለመፍጠር ጉልህ ፋይዳ እንደሚኖረው ተገልጿል። ኩዌት የቤት ሰራተኞች እጥረት የገጠማት የፊሊፒንስ መንግስት በሁለቱ ሀገራት መካከል የተፈረመውን የሰራተኛ ቅጥር ስምምነት አልጠበቀም በማለት ካለፈው ዓመት ግንቦት ጀምሮ ከፊሊፒንስ ሰራተኞችን መቅጠር በማቆሟ እንደሆነ ጋዜጣው አስነብቧል። ኩዌት ሰራተኞችን ከኢትዮጵያ ለመቀበል ከኢትዮጵያ መንግስት ጋር መስማማቷ ከዚህ በፊት ተገልጾ ነበር። የኢትዮጵያ መንግስት ከዚህ ቀደም ኩዌትን ጨምሮ ከቤሩት፣ ከእስያ እና አውሮፓ ሀገራት ጋር የስምምነት ስራዎች እንደተጀመሩ መግለጹ ይታወሳል። ከስምምነቱ በኋላ በኢትዮጵያ የሚገኙ 600 የሚሆኑ የሰራተኛ አገናኝ ኤጀንሲዎች የሰው ኃይል በማቅረብ እንደሚሰሩ ተነግሮ ነበር። በዚህ ዕድል መጠቀም የሚፈልጉ ሰራተኞች ቢያንስ ብቃቱ ከተረጋገጠ ተቋም የ3 ወር ስልጠና መውሰድ አለባቸው ተብሏል። ኩዌት ከፍተኛ ቁጥር ያላቸውን የቤት ሰራተኞች የምታገኘው ከፊሊፒንስ ሲሆን በሁለቱ ሀገራት መካከል የተፈጠረውን ውጥረት ተከትሎ ሀገሪቱ የሰራተኛ እጥረት ስለገጠማት ኢትዮጵያውያን ሰራተኞችን ለመቀበል ማቀዷ ነው የተገለጸው። ከዚህ ቀደም የኢትዮጵያ መንግስትና የኩዌት መንግስት በተስማሙት መሰረት አንድ ሰራተኛ በወር 90 የኩዌት ዲናር ይከፈለዋል የተባለ ሲሆን ይህም በወቅታዊ የባንክ የምንዛሬ ተመን ወደ 16,000 ብር የሚጠጋ ይሆናል ተብሏል። በጥቁር ገበያ አንድ የኩዌት ዲናር ከ300 ብር በላይ እየተመነዘረ ይገኛል። በአሜሪካ ዶላር ደግሞ 300 ዶላር ገደማ መሆኑ ታውቋል። ኩዌት ከዓመታት በፊት ኢትዮጵያውያን የቤት ሰራተኞች ወደ አገሯ እንዳይገቡ እገዳ ጥላ ነበር። በኋላም ኩዌት ለዓመታት ከኢትዮጵያ የሚመጡ የቤት ሰራተኞች ወደ ሀገሯ እንዳይገቡ ያስቀመጠችውን እገዳ ማንሳቷን አስታውቃለች። ሀገሪቱ ከዚህ ውሳኔ ላይ የደረሰችው የኩዌት ባለስልጣናት ከኢትዮጵያ መንግስት ተወካዮች ጋር ተከታታይ ውይይት ካደረጉ በኋላ እንደሆነ በወቅቱ ተገልጾ ነበር። የኢሚግሬሽን ጉዳዮች ኃላፊ መንግስት የቤት ሰራተኞችን መብት ለመጠበቅ የወሰዳቸው እርምጃዎች ለኢትዮጵያ ተወካዮች በግልጽ አብራርተውላቸዋል። ከዓመታት በፊት በሀገሪቱ የሚሰሩ የሥራ ስምሪት ተቋማት ህገወጥ እና አስደንጋጭ ስራዎች ውስጥ ገብተው እንደሚሰሩ በመረጋገጡ የኢትዮጵያ መንግስት ተመሳሳይ እገዳ ጥሎ እንደነበር የሚታወስ ነው። በሌላ በኩል ደግሞ ፐርፐዝ ብላክ ለቤት ፈላጊዎች አዲስ አማራጭ ይዞ መምጣቱን አስታውቋል። ከዚህ በፊት ከተቋሙ አክሲዮን የገዙ ግለሰቦች እምነት ከሌላቸውና መሸጥ የሚፈልጉ ከሆነ ድርሻቸውን ለሌሎች ማስተላለፍ እንደሚችሉም ተነግሯል። ፐርፐዝ ብላክ ኢትዮጵያ የጋራ ቤት ገንቢዎች አገልግሎት የተሰኘ የሪል ስቴት ቢዝነስ ነው ይፋ ያደረገው። ከቅርብ ጊዜ ወዲህ ይሰራሉ የተባሉ ቤቶች በወቅቱና በተባለው የገንዘብ መጠን አልጠናቀቅ እያሉ በሪል ስቴት አልሚዎችና በገዢዎች መካከል አለመግባባቶች እንዲፈጠሩ ምክንያት ሲሆኑ ይስተዋላል። ከዚህም አልፎ በሁለቱ አካላት መካከል አለመተማመን እንዲሰፍን ስለማድረጉም ይነሳል። ፐርፐዝ ብላክ ኢትዮጵያ ይህንን ችግር የሚቀንስና የነበረውን አሰራር ሊቀይር የሚችል አዲስ ሞዴል ይዞ መምጣቱን ይፋ አድርጓል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ እንደሚሉት የጋራ ቤት ገንቢዎች አገልግሎት ከዚህ ቀደም ሲሰራበት ከነበረው የቤት ልማት ለየት ባለ መልኩ ቤት ፈላጊዎች የቤታቸውን አጠቃላይ ገጽታና አሰራር፣ ጥራት፣ መገኛና ተያያዥ ጉዳዮች ላይ ውሳኔ መስጠት የሚያስችላቸው ከመሆኑም ባሻገር የፋይናንስ ሂደቱንም በቀጥታ የሚቆጣጠሩት መሆኑን ገልጸዋል።
ይህም በቤት አልሚዎች ያዝባቸው የነበረውን የተጋነነ የትርፍ መጠን ከማስቀረቱም በተጨማሪ መተማመንን ለመገንባት ከፍተኛ ሚና እንደሚኖረው ተናግረዋል። Downtown፣ midtown፣ suburb፣ ዲያስፖራ፣ single family እንዲሁም የንግድ ቤቶች የማደራጃ ዘርፎች እንደሆኑ ታውቋል። ፐርፐዝ ብላክ በቀጥታ የፋይናንስ ጉዳዮች ላይ እንደማይሰራ የተናገሩት ዶክተር ፍስሐ ከዛ ይልቅ ሕጋዊ ሁነቶችን ማስፈጸም፣ ዲዛይንና የዋጋ ሁኔታ ማቅረብ፣ የግንባታ ስራ አስተዳደርና ንብረት አስተዳደር ላይ እንደሚሰራና እገዛ እንደሚያደርግ ተናግረዋል። ለዚህ አገልግሎት የሚሆኑ መሬቶች በበቂ ሁኔታ መኖራቸውን የተናገሩት ዋና ስራ አስፈጻሚው በተለይም ወሰን አካባቢ መሬት ተገዝቶ የመሰረት ድንጋይ እንደተጣለ እና በሌሎችም አካባቢዎች መሬት ለመግዛት በሂደት ላይ እንዳለም ጨምረው ገልጸዋል። በመሬት ጉዳይ ብዙም ችግር እንደሌለ የተናገሩት ዶክተር ፍስሐ ከ200 በላይ የመሬት ባንክ database መኖሩንና አሁንም በቂ መሬት እንዳለ ከሚመጣልን የግዙን ጥያቄ መገንዘብ ችለናል ብለዋል። ፐርፐዝ ብላክ ኢትዮጵያ በቅርቡ ሜክሲኮ አካባቢ የሚገኘውንና በ30 ሺህ ካሬ ሜትር ቦታ ላይ ያረፈውን የቢጂአይ ኢትዮጵያ ዋና መስሪያ ቤትን ለመግዛት ስምምነት ፈጽሞ ነበር። በቦታውም ላይ የሪል ስቴት ቤቶችን ገንብቶ ለመሸጥ የአክሲዮን ሽያጭ ሲያደርግ መቆየቱም ይታወሳል። ሁለቱም ተቋማት ጉዳዩን አስመልክቶ ፍርድ ቤት የደረሰ ውዝግብ ውስጥ ገብተው የነበረ ሲሆን በቅርቡ በስምምነት ውላቸውን መቅደዳቸውን ይፋ አድርገዋል። ፐርፐዝ ብላክ በስፍራው ላይ ገነባዋለሁ ብሎ የሸጠው የሪል ስቴት ቤቶች ድርሻን አስመልክቶ ቀጣይ እቅዱ ምንድን ነው? ባለድርሻዎችስ ቀጣይ ዕጣ ፋንታቸውስ ምን ይሆናል? የሚል ጥያቄ ለፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ቀርቦላቸው ነበር። ዶክተር ፍስሐ በፍርድ ቤት ክልከላ ምክንያት ስለ ጉዳዩም ሆነ ስለ ቢጂአይ እንደማይናገሩ ቢገልጹም ስለ ተቋማቸው ቀጣይ እቅድና ስለቀረበላቸው ጥያቄ ምላሽ ሰጥተዋል። ዶክተር ፍስሐ በምላሻቸው ፐርፐዝ ብላክ አሁን ላይ ላጣው ስፍራ ሌሎች አማራጮችን እንደሚመለከት ተናግረዋል። ከባለቤቶች ጋር አብሮ ማልማት፣ መሬትን በግዢ ማግኘትና ከመንግስት ማግኘት የሚሉ አማራጮችን እየተመለከተ መሆኑን ተናግረዋል። ዶክተር ፍስሐ ሰንጋተራ አካባቢ ከሚገኘው ቢሮአቸው ሆነው እዚህ አካባቢ ብታምኑም ባታምኑም ከ20 በላይ መሬቶች አሉ በማለት ተቋማቸው የተሻሉ አማራጮች እንዳለው ለማስረዳት ሞክረዋል። በተጨማሪም ከዚህ ቀደም ከገቡት ውል ቅናሽ በሆነ ዋጋ መሬት የማግኘት አማራጭ እንዳለው ጠቅሰዋል። ተቋሙ ቃል በገባው መሰረት ቤቶችን በመሃል ከተማ ገንብቶ እንደሚያስረክብም ተናግረዋል። ግንባታ በጀመረ በ4 ዓመታት ውስጥም ቃል በገባው መሰረት ቤቱን እንደሚያስረክብ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ከዚህ ጋር በተያያዘም የቅርጽ ማለትም የቦታ እና ዋጋ ጉዳይን የሚመለከቱ የተለያዩ አማራጮች እየታዩ መሆኑና የዲዛይንና የአካሄድ ለውጦች ሊኖሩ ይችላሉ የሚል ማብራሪያ የሰጡ ሲሆን የዲዛይን ስራውና የግንባታ ግብዓቶችን ለመመልከት ቻይና የተጓዘ ልዑክ መኖሩንም ተናግረዋል። አክለውም አሁን ላይ እምነት የሌላቸውና መሸጥ የሚፈልጉ ሰዎች ድርሻቸውን ለሌሎች ማስተላለፍ እንደሚችሉ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።